አፍሪካ በዝምታና በትግል ውስጥ ሆና ታላላቅ ነገሮችን በጎዳናዎቿ፣ በእግር ኳስ ሜዳዎቿ ስታበረክት ቆይታለች። ነገር ግን ታሪካችን ከራሳችን አንደበት ሲተረክ መስማት ብርቅ ነው። ያው እስከ ዛሬ ድረስ ከአዲስ አበባ ልብ በመነሳት ዋናው የስፖርት አልባሳት አዲስ ታሪክን እየሸመነ ነው። ለእኛ በእኛ የተሰራ።
ዋናው የተነሳው ቀላል ሀሳብ ይዞ ነው። ይህም የአፍሪካ ቡድኖች ታሪካችንን፣ ጥንካሬያችንን እና ውበታችንን የሚገልጽ የራሳችን የስፖርት ልብስ ይገባናል የሚል ነው። በውጭ አስተሳሰብ የተጫነብንን ሳይሆን የራሳችን። አሸዋ ሜዳ ላይ ነው እየተጫወትን ያደግነው። ያኔ የነበረኝ ጉጉትና ጥማት ዛሬም አልለቀቀኝም።
ጉዟችን በትንሹ ነው የተጀመረው። በአንድ እምነት፣ በአንድ ጨርቅ፣ በፍቅርና በጥንቃቄ የተሸመነ ታላቅ ህልም። ዛሬ ግን በስፋት፣ በብቃትና በኩራት እናመርታለን። በመላው አፍሪካና በዓለም ዙሪያ ከመቶዎች በላይ የሚቆጠሩ ክለቦችን ለራሳችን እንበቃለን በሚል በአንድ ቃል እየተጓዝን እናለብሳለን፣ እናገለግላለን። አፍሪካ በመነሳት ላይ ናት። እኛም ዝም ብለን ተከታዮች አይደለንም። የአፍሪካን መነሳት እያለበስን ነው። እንቅስቃሴን፣ የአየር ንብረትንና style እናጥናለን። እኛ ዲዛይን የምናደርገው ለስፖርት ብቻ አይደለም፣ የምናዘጋጀው ለአፍሪካ ሁኔታዎች እንዲመች ነው። ከታዳጊ ፕሮጀክቶች እስከ international ቡድኖች ድረስ የስፖርት ትጥቃችን አይበገርም። እያንዳንዱ ስፖርት፣ እያንዳንዱ ታሪክ በአንድ brand፣ በዋናው። የአፍሪካ የስፖርት አልባሳት ደማቅ፣ ሀገርኛና ደፋር መሆን አለባቸው። እኛ ዲዛይን የምናደርገው ከአፍሪካዊ ለዛና ታሪክ ተነስተን ነው። እግር ኳስ፣ አትሌቲክስ፣ የእጅ ኳስ፣ ቅርጫት ኳስ፣ ጨዋታው ምንም ይሁን ምን አብረነው እንጓዛለን። ምክንያቱም በደንብ እናውቀዋለን። እኛ ዲዛይን የምናደርገው ለአፍሪካ ስፖርት መንፈስ ነው። ፈጣን፣ ኩሩና ያልተገራ፣ ከሰፈር ቡድኖች እስከ ሀገር አቀፍ ኩራት ድረስ አልባሳቶቻችን ለጨዋታ ብቻ ሳይሆን ለታሪክ የተሰሩ ናቸው።
ለረጅም ጊዜ ታሪካችን ተገፍቶ ሲገለል ቆይቷል። አፍሪካ ግን ዝግጅቷን ከጨረሰች ዘመናትን አስቆጥራለች። የስፖርት ልብሳችን፣ ትጥቃችንም ይህን ሊናገር ይገባል። እያንዳንዱ የምናመርተው የስፖርት አልባሳት ለአፍሪካ ስፖርት አንድ እርምጃ ወደፊት ነው። ይህ ከንግድ በላይ ነው። ግባችን ይህ ነው። አንዱ ምኞታችን ሀገራችን ኢትዮጵያ የመሰረተችው የአፍኮን ውድድርን በ2029 ስታዘጋጅ ማየት ነው። ለዚህም ዓላማ ስኬት የበኩላችንን አስተዋጽኦ እንወጣለን።
አሁን ደግሞ የዚህ ቃል ኪዳን ምልክት የሆነ ሰው ቤተሰባችንን ተቀላቅሏል። አንድን አህጉር በጫንቃው የተሸከመ ጀግና። አልሃጂ ዲዮፍ ከስም በላይ ነው። በእያንዳንዱ አፍሪካዊ ደጋፊ ልብ ውስጥ ታትሞ የቀረ ትውስታ፣ ለዓለምም አፍሪካ ለራሷ ብቁ እንደሆነች ያስታውሳል።
እሱ ከተጫዋች በላይ ነው። ዲዩፍ መልእክተኛ ነው። የአፍሪካውያን ብቃት ፍቃድ እንደማይጠብቅ ማረጋገጫ ነው።
አልሃጂ ዲዩፍ ተምሳሌቱ፣ ጀግናው፣ ታሪኩ አሁን የዚህ እንቅስቃሴ አካል ሆኗል። ምክንያቱም አፍሪካ ሁሌም ዝግጁ ነበረች። አሁን ደግሞ እኛ ለማደስ ዝግጁ ነን።
እየተናገርን ያለነው ፉከራ አይደለም። እኛ ለራሳችን እንደምንበቃና ወደፊት እንደምንጓዝ የምናውጅበት አዋጅ ነው።